ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት A10s screen አቀያየር ነው። A ቤቶችን በአብዛኛውም ማለት ይቻላል አቀያየሩ ተመሳሳይ ስለሆነ ይህን ካያችሁ በኋላ A ቤቱ አብዛኛዎቹም ተመሳሳዮቹም መቀየር ትችላላችሁ እያያችሁ ማለት ነው። አሁን ቪዲዮ እንድትከታተሉ ጋብዛችኋለሁ። እስቲ እንፍታው። መጀመሪያ ሲም ነው የምናወጣው። እንደምታዩት የሲም ቤቱ መውጣት አለበት፣ አለበለዛ cover ኡን ስናነሳው ልንሰብረው ስለምንችል ሲም ቤቱን መጀመሪያ ሲም ቤቱን እናወጣለን። ከዛ እንደምታዩት ዙሪያውን በጥፍራችን፣ ያው ሞባይል ጠጋኝ የሆነ ሰው አውራጣቱ ጥፍር አያጣውም፣ ግዴታ ነው። ማንሻ እሱ ነው የሚመቸው። እኔ ከሁሉም ነገር በጥፍሬ ስፈታ ነው የሚመቸኝ። ከዛ በተረፈ ደግሞ እንደዚህ አይነት ነገሮችን ፕላስቲኮች አሉ፣ እነሱንም መጠቀም ትችላላችሁ። በሲም ካርድ የሚጠቀሙም አሉ። ያው እናንተ በተመቻችሁ ነገር እንደዚህ አድርጋችሁ መክፈት ትችላላችሁ። ነገር ግን ኬብሏ እንዳትቆረጥባችሁ ጥንቃቄ ማድረግ አለባችሁ። ምክንያቱም ዝም ብላችሁ ብርግድ ካደረጋችሁት ክዳኑ ኬብሉ ሊቆርጥባችሁ ስለሚችል ቀስ ተብሎ ገርበብ ተደርጎ እንደሚባለው ማለት ነው። ከዛ ኬብሏን ነቅላችሁ ክዳኑ ትከፍቱታላችሁ እንደምታዩት ማለት ነው። ከዛ እዚህ ጋር ሶስት ብሎኖች ነው ያሉ። ሶስቱን ብሎኖች ብቻ እንፈታቸዋለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ like፣ share ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment አድርጉልኝ። እንዳያችሁ ሶስቱን ብሎን አንስቼ ብረት አለች፣ ብረቷ ትነሳለች። ኬብሎቹ እንዳይነቀሉ የምታግደው ብረት ናት የነቀልኳት። ይሄ አዲስ የገዛሁት screen ነው፣ አሁን ልቀይረው የምችለው ማለት ነው። ያው ከመቀየራችን በፊት ምንጊዜም ያው መጀመሪያ screen ኑን check ማድረግ አለብን። የገዛነውን screen የመጀመሪያውን screen ሳናነሳ እዛው እንዳለ ኬብሉን ብቻ በመንቀል ገጥመን check ማድረግ አለብን። ይሰራል አይሰራም የሚለው፣ display ያደርጋል አያደርግም፣ touch ኡም ይሰራል normal ነው የሚለውን ሁሉንም ነገር check ማድረግ አለብን ማለት ነው ከመግጠማችን በፊት። ከገጠም በኋላ ግን ያው ስልኩ አንደኛ ማስቲሽ ከነካው screen ኑ ደግመን መመለስም መቀየርም አንችልም። ከዛ በተረፈ ደግሞ ድጋሚ ኪሳራም ይኖረዋል። የ screen ኪሳራ ይኖረዋል። ማስቲሽም ማባከን ነው የሚሆነው። ማስቲሽም ኪሳራ ነው። ስለዚህ ያ ያ ነገሮች እንዳይከሰቱ እዛው እንዳለ መጀመሪያ የዛኛው የመጀመሪያውንም ሳናነሳ የኛውንም ሳንገጥም ከላይ አርግተን ብቻ check ማድረግ ማለት ነው። ላዩ ላይ እንደምታዩት ስልኩ በርቷል። እንደምታዩት touch ኡ እንደሚሰራ check እያረኩ ነው። Emergency ላይ ገብተን ነው check የምናደርገው። ምክንያቱም ባለቤቱ pattern ኡን ላይነግረን ይችላል ወይ ቀይሩልን ብሎ ሊሄድ ስለሚችል emergency ገብተን ከዛ ቁጥሮችን ነካክተን back button ኑ home button ኑም እንደሚሰራ check ማድረግ እንችላለን ማለት ነው። በዚህ መልኩ በዚህ በ light መጨመሪያው ማድረግ እንችላለን። እንደዚህ check ማድረግ እንችላለን። Touch ኡ ከዳር እስከ ዳር ይሰራል የሚለውን check ለማድረግ ነው እንደዚህ የምንጠቀመው አንዳንዴ። ስለዚህ ሰርቶልናል። ከዛ እናነሳውና ባትሪውን screen ኑን እየነቅለን ወደ መቀየሩ እንገባለን ማለት ነው። ያው ዋናው ስራው እዚህ ጋር ነው። Screen ኑን መቀየር፣ ባትሪውን ማንሳት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ like፣ share ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment ተላርጉልኝ። ባትሪውን ያው እኔ ከዚህ በፊት የዚህን ስልክ screen ኑንም ቀይሬዋለሁ። ለዛ ባትሪውንም በቀላሉ ነው ያነሳሁት እንጂ ባትሪው ያታግላል። ማስቲሽ አድርገውበት ከስር ተጣብቆ ስለሆነ ይመጣው እንዲህ በቀላሉም አይነሳም። ስለዚህ thinner መጠቀም ሊያስፈልገን ይችላል። የምናነሳበት ደግሞ glass ስንለጥፍ የምናገኘው ፕላስቲክ አለ። በሱ ሰቅስቀን ነው የምናነሳው። የሚበሱ ነገሮች መጠቀም የለብንም። ባትሪ ስናነሳ መፍቻዎችን ከተጠቀምን ሊበሳብንና ከዛ በኋላ ባትሪ damage ሊሆን ይችላል። ከአገልግሎት መስጫ ክልል ውጭ ሆኖ ለሌላ ወጪ ልንዳረግ ስለምንችል በዚህ አሁን screen ኑን በማነሳበት ነው ባትሪ የምናነሳው። ባትሪውን ስናነሳ ኬብል ሁላ ሊቆርጥብን ይችላል። ስለዚህ thinner ተጠቅመን ቀስ እያልን በጥንቃቄ ነው ማንሳት ያለብን። ዋናው ስራ ደግሞ እዚህ ጋር ነው፣ ተጠንቅቀን ማንሳት። እሱን ስናነሳ ኬብል፣ የ charge ማስተላለፊያ ኬብል አለ፣ የ screen cable አለ። Screen ኑ በእርግጥ ሊቀየር ስለሆነ ችግር የለውም ቢቆረጥም፣ ግን የ charge connect ማድረጊያዎቹ ኬብል አለ። Mini board ና motherboard ኡን ማገናኛ ኬብል አለ። እሱ ኬብል መሀል ላይ በምናነሳ ሰዓት ድንገት በምንከተው ሰዓት መሀል እሱን ከያዘብን እሱን ሊቆርጥብን ይችላል። ያ ደግሞ ሌላ ወጪ ነው። ኬብል ያስቀይረናል ማለት ነው እሱ ከተቆረጠ። አንዳንድ ጊዜ ያው አተርፋለሁ ብሎ ሌላ ኪሳራ ውስጥ መግባት ስላለ ሞባይል ጥገና ሲሰራ hardware ላይ ጥንቃቄ ይፈልጋል። አብዛኛውም ጊዜ ካልተጠነቀቅን ብዙ ጊዜ ኪሳራ ይበዛል፣ በጥንቃቄ ካልሰራን። እንደምታዩት እኔ screen ኑን ሳነሳ ያው በመርፌ በምንም ነው የምጠቀመው። ያው አሁን በግዴለሽነት የምጠቀመው ለምንድነው? Screen ኑ ተመልሶ ስለማይገባ ዝም ብዬ ሰብሬ ምንም ብዬ ባነሳው ችግር የለውም በሚል ነው። ግን ሌላ sealed የሆኑ ስልክ፣ sealed ሲባል ባትሪውንም ቦርዱንም የምናገኘው screen ኑን መጀመሪያ አንስተን የሆኑ እንደዛ የሆኑ ስልኮች ቢሆኑ በጥንቃቄ ነው ማንሳት ያለብን። ምክንያቱም screen ኑ ተመልሶ ሊገጠም ይችላል። ለ charge ቤት፣ ለ mic፣ ለሌላ ችግር፣ ለመጥረግ፣ ለማጽዳት፣ service ለማድረግ፣ ለማንሳት ብንፈልግ በጥንቃቄ ማንሳት አለብን። አለበለዚያ ያው screen ኑ ዋጋ ውድ ነው። እኛ የምንጠይቀው ብርና screen ኑ ዋጋው ላይመጣጠን ይችላል። ስለዚህ በጥንቃቄ ነው ማንሳት ያለብን። ያው screen ስለሚቀየር ነው እንደፈለኩ ያነሳሁት ማለት ነው። እንደምታዩት እንግዲህ screen ኑን ካነሳው በኋላ ዋናው frame ኡን በደንብ ማጽዳት አለብን። Frame ኡ ጥግ ጥጉ በደንብ ማጽዳት አለበት። ምክንያቱም መጀመሪያ plus የተነሳበት ማስቲሹ የደረቀው እዛው ካለ ደግመን ማስቲሽ ስናደርግበት ወደ ላይ ከፍታ እየከፈተና ክፍት እየሆነና ያው ከስር አቧራ ያስገባል፣ ሌላም ነገር ይከፍትብናል።
እና ጥሩ ስራ ደግሞ ለራስ ነው። ጥሩ አርግተን ከሰራን customer ነገም ተመልሶ ይመጣል። ዋናው ደግሞ ስራችን ነው። ስራህን አይቶ ነው ሰው ሊመጣ የሚችለው። ስለዚህ ይህም ቦታውን በደንብ ማጽዳት፣ frame ኡ በደንብ መጸዳት አለበት። ከመግጠማችን በፊት frame ኦቹን ሁሉ ነገር የጆሮ speaker አለ፣ አቧራ ብዙ ጊዜ ያው ስለሚገባባቸው እነሱን በመርፌም በደንብ አጽድተን መግጠም አለብን ማለት ነው። ምክንያቱም ጥሩ ስራ ከሰራን ነገ customer ወዴትም አይሄድም፣ ተመልሶ የሚመጣው አንተ ጋር ነው። እንደምታዩት እንግዲህ በደንብ ነው እያጸዳ ያለሁት። እኔ ስሰራ እንደዚህ ጽድት አድርግቼ ካልሰራው ራሴ ደስ አይለኝም ስራው ራሱ።
ሀሳቤ ስጠራኛ ቤት ነው ስትልከኝ ወዴት ቃላትም የለኝም ለመናገር ደፍሮ ሀሳቤ ተማርኬያለሁ።
ተሸትቻለሁ ስልከኝ ወዴት ማለት ብቻ ነው። ተማርኬያለሁ።
ተረትቻለሁ ስትልከኝ ወዴት ማለት ብቻ ነው። ሳይገባሽ ቀርቶ አይደለም ሳታውቂው ፍቅሬ አይኔ ላይ ታውቂዋለሽ አንቺን መልኩሜ።
እንደምታዩት ዙሪያው ማስቲሽ ያደረኩ ነው። ማስቲሽም ስታደርጉ በጣምም ሳያንስ በጣምም ሳይበዛ መሆን አለበት። በመጠኑ መሆን አለበት። ስለበዛም አይደለም የሚይዘው፣ ካነሰም ደግሞ እንደዛ ነው፣ አይዝም። ስለዚህ በመጠኑ በሚገባው ልክ ጥግ ጥጉን ዙሪያውን፣ መሀል ላይ ደግሞ ማስቲሽ አይደረግም እንዳታረጉ። ብዙ ጊዜ አንዳንድ ጠጋኞች አያለው ተሰርቶ የመጡ ስልኮች ሳይ መሀል ላይ ሁላ screen ኑን መሀሉን ዙሪያውን ሁላ ቀብተው የሚል እንትን አሉ የሚገጥሙ አሉ። እና እንደዛ አይደረግም። ዳር ዳር ብቻ ነው screen የሚገጠመው።
Screen cable ኡን አስገብታችሁ በቀዳዳ እንደዚህ የምታዩት ነገር ያው ቀለል ያለ ነው ብዬ አስባለሁ። እንደምታዩት ነው የሚገጠመው። Frame ኡን በደንብ ይዞ መቀመጡን check ማድረግ አለባችሁ። ማለት እንዳይወላገድ ወይም ደግሞ አንዱ ገባ አንዱ ወጣ ምናምን እንዳይል frame በስራ መርገጥ መቻል አለበት። Frame በደንብ ካልረገጠና ወጣ ገባ ከሆነ ወይም ትርፍ ወደ ጎን ወደ ኋላ ምናምን ካለ ያ ይሰበራል። Screen ኑ ለመሰበር ቅርብ ነው። Frame ኡን እርግጥ አርግቶ ከያዘ ግን ምንም አይሆንም። ከዛ እንደምታዩት ያው ባትሪ ቅድም ያነሳሁትን አስገብቼበታለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። ስለ ሞባይል አስተማሪ ነገሮች ለማግኘት subscribe አድርጋችሁ ቤተሰብ ሁኑ። የምለቃቸው ቪዲዮ በፍጥነት እንዲደርሳችሁ የደውል ምልክቱን መንካትና all የሚለውን መንካት እንዳትረሱ። ለቻናሉ ቤተሰብ የሆናችሁ ደግሞ like፣ share ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment አድርጉልኝ። እንደምታዩት screen ኑን ከገጥም ያለው ከዛ በላስቲክ እናስረዋለን። በላስቲክ መናስረው የተወሰነ ደቂቃ ማስቲሹ መቆየት ስላለበትና ደርቆ እንዲይዝ ነው የምናደርገው። ላስቲክ ካላረግን ግን ያው ሊለቅ ይችላል ወይም ደግሞ በደንብ ላይዘው ይችላል። ስለዚህ የብር ላስቲክ ግዴታ ያው አንዳንድ ሞባይል ጠጋኝ ከስራ ቦታችሁ መጥፋት የለበትም። Screen በቀየራችሁ ቁጥር ግዴታ ላስቲክ መጠቀም አለባችሁ። ላስቲኩን አድርጋችሁ ቢያንስ 30 ደቂቃ ከዛ በላይም ቢቆይ አይከፋም። አሁን እንግዲህ ይበቃዋል። ከ30 ደቂቃ በላይ ቆይቼዋለሁ። ላስቲኩን አነሳዋለሁ ማለት ነው። እስካሁን ይህን ቪዲዮ ስትከታተሉ የነበራችሁ subscribe ካላረጋችሁ እባካችሁ subscribe አድርጉ። እንደምታዩ ላስቲኩን አንስቼ ጨርሻለሁ። በጣም ቀላል ነው መቀየር። ያው ዋናው ጥንቃቄ ማድረግ screen ኑ አገጣጠሙ ላይ ነው። Screen ኑን በጥንቃቄ መግጠም ነው እንጂ። እንደምታይ ሶስት ብሎን ያለው፣ ብሎኖቹንም አስሬ ጨርሻለሁ ሶስቱንም።
ከዛ አሻራ ኬብሏን መሰካት ነው መጀመሪያ። ከሰካም በኋላ ክዳኑን መግጠም ነው። በቃ እንደምታዩት በጣም simple ነው፣ በጣም ቀላል ነው። ያው እንዳያችሁት በዚህ መልኩ screen መቀየር ትችላላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ like፣ share ማድረግ አትርሱ። ያው ይህን ነገር የደጋገምኩባችሁ subscribe ኡም በጣም ያነሰ ነው፣ like ም የለውም። ከዛ አንጻር ነው። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። በሌላ ስራ እስከምንገናኝ ሰላም ሁኑ።